Solid color ኣችንን ድጋሜ select ካደረግን በኋላ ለምሳሌ ይሄንኛው color prefer የትኛው color ይሁን የሚለው በጣም አንድ ፎቶ ላይ በጣም multiple የሆነ background create ማድረግ እንችላለን። ሰላም፣ እንዴት ናችሁ? የኪያር ቲዩብ ቤተሰቦች፣ አሸናፊ ነኝ ከኪያር Training Institution። ዛሬ በአዲስ ቪዲዮ ተመልሻለሁ። Actually አዲስ ቪዲዮ ሳይሆን ባለፈው ባክግራውንድ ሪሙቫል ወጥ በሆነ background ላይ እንዴት እንደሚሰራ tutorial ሰርቼ ነበር። እሱም ቪዲዮ ካላያችሁት ይሄ ቪዲዮ ነው፣ link ኡ ከስር አለ፣ መመልከት ትችላላችሁ። ነገር ግን እንደዚህ shadow ሲኖረው ደግሞ ለምሳሌ ይሄ ፎቶ drop shadow አለው። ይሄንን ሻዶ ሪሙቭ ሳናደርግ እንዴት background ኣችንን ወደ ሌላ color ወይም colorize ማድረግ ነው። አክቹዋሊ ሪሙቫል ሳይሆን የዛሬው colorize እንዴት እናደርገዋለን የሚለውን እንድናይ ነው። Okay፣ colorize ለማድረግ መጀመሪያ subject ኣችንን select ከማድረግ እንጀምራለን። እዚህ ጋር background የሚል ከሆነ ወደ layer ልትቀይሩት ይገባል። Layer የሚል ካለ select ትሉና እዚች ጋር ሄዳችሁ select subject የሚለውን ስትነኩት subject ኣችንን በዚህ መልክ select ያደርግልናል። ከዛ እንግዲህ select ያልተደረገ ቦታ ካለ ቀረብ አድርገን እናየዋለን። Actually አሁን ላይ Adobe ይሄ automation method ኡ በጣም ቆንጆ እያደረገ ነው የሚሰራው። በቀላሉ እንደዚህ subject ኣችንን select ማድረግ ችለናል። ከዛ እዚህ select ጋር ሄደን እንደገና ከፈለግን ምን እንለዋለን? አሁን inverse እንለዋለን። Inverse ስንለው ምክንያቱም የምንፈልገው background ኡን select እንዲያደርግ ስለሆነ እስከ subject ኣችን ወደ background ኡ እንዲሄድ በዚህ መልክ select እናደርጋለን። ከዛ እዚህ adjustment layer ላይ እንሄድና click አድርገን solid color የሚለውን select ስናደርግ በዚህ መልክ ማስክ አድርጎ ያመጣልናል። አሁን ምንፈልገውን color ከዚህ ውስጥ select እናደርጋለን። ለምሳሌ ይሄንን color select አደረግን ብለን ብንል okay ብለን ስንለው እንደምትመለከቱት እዚህ ጋር የነበረውን ሻዶ ሪሙቭ አድርጎታል፣ ግን ቆንጆ አድርጎ background ኡን ሰርቶልናል። So ይሄ shadow እንዲመጣና ወደ natural ወደ ነበረው background እንዲሄድልን ምን እናደርጋለን? እዚህ ጋር እንሄድና የ blending option ኣችንን ከ normal ወደ multiply ስንሄድ እነኚህ by the way blending option ኖች እንዴት እንደሚሰሩ ሌላ ቪዲዮ እሰራላችኋለሁ። Multiply የሚለውን select ስናደርግ በዚህ መልክ shadow ድጋሜ መጣ ማለት ነው። በዚህ መልክ ቆንጆ አድርጋችሁ መስራት ትችላላችሁ። Background ኣችሁ ከዚህ ውጭ የሆነ color እንዲኖረው ከፈለጋችሁ አሁን almost ይሄ color አማራጭን ብቻ አይደለም የምንወስደው፣ አሁን መቀየር እንችላለን። እዚህ ሄደን solid color ኣችንን ድጋሜ select ካደረግን በኋላ ለምሳሌ ይሄንኛው color prefer የትኛው color ይሁን የሚለው በጣም አንድ ፎቶ ላይ በጣም multiple የሆነ background create ማድረግ እንችላለን ማለት ነው። ከነዚህ ውስጥ እናንተ የወደዳችሁትን ልክ ከልብሷ ጋር match የሚያደርግ ለምሳሌ እንደዚህ select አድርጌ ልብሷን ከልብሷ ጋር match የሚያደርግ background color select አድርገን በዚህ መልክ ልንሰራው እንችላለን። ስለዚህ እንደዚህ ያለ pretty የሆነ background በቀላሉ መስራት ይቻላል። የዛሬ ቪዲዮአችን ይህንን ይመስላል። Like፣ share፣ subscribe እባካችሁን እያደረጋችሁ በቀጣይ ቪዲዮ እስክንገናኝ መልካም ሳምንት።